ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ። ተኳርፈን ስንቀር ሰዎች ምን ይላሉ? ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ሳምንታዊ ሰዎች ምን ይላሉ የተሰኘው ፕሮግራማችን ጀምሯል። ዛሬም ያዝናናሉ፣ ያስተምራሉ ያልናቸውን ጥያቄዎች ይዘንላችሁ ቀርበናል። ከፕሮግራሙ ጋር አብረናችሁ የምንቆየው እኔ ለሊሳ መገርሳና የካሜራ ባለሙያችን ፍራውል አብርሃም ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ሰዎች ምን ይላሉ?
በመጀመሪያ ፈቃደኛ ስለሆንክ እናመሰግናለን።
እሺ፣ ምንም አይደለም።
ስምህም አለ?
ሳዳም እባላለሁ።
ዮሐንስ እባላለሁ።
ተክላይ ገብረ ሕይወት።
ኢየሩሳሌም አስፋው እባላለሁ።
ወንድማገኝ ዘውዴ።
እዮብ አለሙ እባላለሁ።
ሰዎች ምን ይላሉ?
ጉዲፈቻ ምንድን ነው?
ጉዲፈቻ ማለት በኦሮሞ ባህል ዘንድ የሚታወቅ ሰዎችን የራሳቸው ልጆች ያልሆኑትን ወስደው የሚያሳድጉበት ዘዴ እንደሆነ አውቃለሁ።
ጉዲፈቻ ማለት እንደኔ ጉዲፈቻ ማለት ያው ለእንትን ለተቸገሩ ወገኖች የሚረዳ ማለት ነው።
የሚረዳ ከየት ማህበረሰብ የመጣ ባህል ነው?
ከኢትዮጵያ ነው።
ጉዲፈቻ ማለት የኦሮሞ ባህል፣ ከኦሮሞ ባህል ውስጥ አንዱ የሆነ የራስ ያልሆነ ያልወለድከውን ግን ከሌላ የሆነ እንደ ራስ አድርገ የማሳደግ ባህል ነው።
ጉዲፈቻ ማለት እናት ወይም አባት የሌለው ህጻናት፣ በተለይ በሁለቱም የሌለው፣ በአቅም የተሻለ ማህበረሰብ ሊያሳድገው አምኖበት ወስዶ ከልጆቹ እኩል፣ በእኛ በእስልምና በሀዲሱ የሚለው ከልጆቹ በላይ አድርጎ ማሳደግ እንዳለበት ታምኖ ከጎዳና ወይም ደግሞ መጠለያ ካለ ቦታ አንስተን ወደ ቤት የምንወስደው ልጅ ነው።
ጉዲፈቻ ከምን ማህበረሰብ የመጣ ባህል ነው?
እንደኔ ከኦሮሞ ማህበረሰብ ይመስለኛል። ቃሉም ትንሽ ወደ ኦሮሞኛ የሚሄደው ጉዲፈቻ የሚለው እና ከትንሽ ከአንዳንድ ሰዎችም እንደሰማ ነው ከኦሮሚያ የመጣ ቃል ይመስለኛል።
ጉዲፈቻ ማለት እንዴት ማሳደግ ያቃታቸውን ቤተሰቦች ማሳደግ ለሚፈልጉ በበጎ ፈቃደኞች የሚሰጥ ነው።
ከየት ማህበረሰብ የመጣ ባህል ነው?
ጉዲፈቻ ይመስለኛል በትክክል ከኦሮሞ።
ጉዲፈቻ ማለት በእኔ አስተሳሰብ አሁን ለምሳሌ አሁን በዚች ማለት እንደምናየው ከሆነ በአካባቢያችን ምናምን ወይ በእኔ አካባቢ እንደምናየው አንድ እናትና ልጅ ማለት ልጅ ይቅርታ ግን ልጅ ማሳደግ ሳይችሉ ሲቀሩ እና ያንን ነገር ማሳደግ ሳይችሉ ሲቀሩ ያው ያንን ነገር ደግሞ ከኛ ያለፉ
ከየት አካባቢ የመጣ ባህል ይመስላል? ከምን ማህበረሰብ የመጣ?
ከኛው ማህበረሰብ ነው የመጣው።
ኢትዮጵያ ውስጥ ካሉ ማህበረሰቦች ጉዲፈቻ ከየትኛው ብሔር የመጣ ይመስላል?
የትኛው ማለት ሁሉም ይሄን ነገር ወስኖና አምኖበት የገባበት ነገር ነው። ማንም እኔ አንተ ልጅ እኔ ማሳደግ ካለብኝ አቅም ካለኝ አልልም፣ አጠገቤ ካለ ያን ልጅ የማገዝና የቻለውን ነገር ለማድረግ ፍቃደኛ ነኝ።
ሰዎች ምን ይላሉ?
የኢትዮጵያ ፓርላማ ስንት መቀመጫዎች አሉት?
እኔ እሱን አላውቃቸውም።
ገምት።
ቢያንስ በግምት አንድ 50 ምናምን ይሆናል።
547።
በእንትኑ ልክ መሰለኝ አይደለ? ይሄ ብዙ ነው ብቻ ግን ከ80 በላይ
ገምች።
ከ80 በላይ መሰለኝ።
የራሴ መቀመጫ ያለኝ ሰው ያው ስለ ፓርላማ መቀመጫ እኮ ብዙም አላውቅም።
ገምት እስቲ።
ኧረ እኔ አልገምትም brother። በ life ላይ ጉዳይ ስላልሆነብኝ እሱ ነገር ብዙም አያሳስበኝም።
ውይ እሱን እንኳን 500 ምናምን አካባቢ ይመስለኛል።
500 ስንት ይሞክሩት?
550 ምናምን በግምት ነው እንጂ እርግጠኛ አይደለሁም።
የኢትዮጵያ ፓርላማ ስንት መቀመጫዎች አሉት? እኔ እንጃ።
ገምት እስቲ።
አራት ይመስለኛል።
ሰዎች ምን ይላሉ?
የተወለደው አምቦ አካባቢ ነው። ለኢትዮጵያ ስነ ጽሁፍ ከፍተኛ አስተዋጽኦ ያበረከተ ሰው ነው። ባለቅኔው በሚል ቅጽል ስሙ ይታወቃል። ይህ አርቲስት ስሙ ማን ነው?
አላውቀውም።
ገምት። ገጣሚ ከነበሩ አርቲስቶች ውስጥ።
እሱን ለመገመት በግምት ኤርሚያስ ወይም ኤርሚያስ።
ሎሬት ጸጋዬ ገብረመድህን።
ሃጫሉ ሁንዴሳ።
ሌላ ገጣሚ።
እንትን ጸጋዬ ሎሬት ገብረመድህን፣ ጸጋዬ ሎሬት ገብረመድህን ነው እንደዛ መሰለኝ።
ገጣሚ እንኳን አላውቅም። ገጣሚ ያው አረ የማላስታውሰው ነገር፣ የማላውቀው ነገር አላስታውስም።
ለማስታወስ
በሙዚቃ ሃጫሉ ከአምቦ እንዳመጣ ቃል ሃጫሉ ሁንዴሳ የአምቦ ልጅ እንደሆነ አውቃለሁ።
እሱን ልብ ብዬ አላውቀውም።
እኔ እንደዚህ ብዙ
ሞክር።
ማንም ብዬ ስም ብጠራ ሌላ ነገር ነው። አልሞክርም። እኔ እንጃ አላውቀውም።
ሰዎች ምን ይላሉ?
ለጥቁር ሕዝቦች መብት ሲታገል የነበረው ኔልሰን ማንዴላ የምን ሀገር ተወላጅ ነው?
የደቡብ አፍሪካ።
የምን ሀገር ተወላጅ ነው? ኤርትራ።
ሌላ ገምት።
ሱዳን።
South Africa ውስጥ መሰለኝ።
ደቡብ አፍሪካ።
ኔልሰን ማንዴላ ደቡብ አፍሪካ።
ኔልሰን ማንዴላ እኔ እንጃ።
ሞክር። ከአፍሪካ ሀገሮች።
ጣሊያናዊ ይመስለኛል። ጣሊያናዊ ይመስለኛል።
ሰዎች ምን ይላሉ?
እናመሰግናለን።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ሰዎች ምን ይላሉ?
የዛሬው ዝግጅታችን እንግዲህ የተመለከታችሁትን ይመስል ነበር። የተለያዩ ጥያቄዎችን ሰዎችን ጠይቀን አዝናኝና አስተማሪ የሆኑ መልሶችን አግኝተናል። በመጀመሪያ ደረጃ የጠየቅነው ጥያቄ ጉዲፈቻ ምንድን ነው ብለን ጠይቀናል። ጉዲፈቻ ማለት እንግዲህ የራስን ያልሆነን ሰው ወደ ራስ አድርጎ ማሳደግ። ከስሙ ስያሜ እንደምንረዳው ጉዲፈቻ ማለት ጉዲሱ ጉዲፈቹ ከሚለው የኦሮምኛ ቃል የመጣ ነው። ጉዲፈቻም ከኦሮሞ ማህበረሰብ የመጣ ቃል ሲሆን የራስን ያልሆነን ሰው ወደ እንደ ራስ አድርጎ ማሳደግ ማለት ነው፣ ኃላፊነት ወስዶ። በሁለተኝነት የጠየቅነው ጥያቄ ደግሞ የኢትዮጵያ ፓርላማ ስንት መቀመጫዎች አሉት ብለን ጠይቀናል። የኢትዮጵያ ፓርላማ 547 መቀመጫዎች አሉት። በሶስተኝነት የጠየቅነውም አምቦ አካባቢ የተወለደ ለኢትዮጵያ ስነ ጽሁፍ ከፍተኛ አስተዋጽኦ ያበረከተ ባለቅኔው በሚል ቅጽል ስሙ የሚታወቅ አርቲስት ነው። ይህ አርቲስት በሕይወት የለም። ይህ አርቲስት ስሙ ሎሬት አርቲስት ጸጋዬ ገብረመድህን ይባላል። በመጨረሻም የጠየቅነው ጥያቄ የጥቁር ሕዝቦች መብት ተሟጋች የነበረው ኔልሰን ማንዴላ የምን ሀገር ተወላጅ ነው ብለን ጠይቀናል። ኔልሰን ማንዴላም የደቡብ አፍሪካ ተወላጅ ነው። ለጠየቅነው ጥያቄ የተለያዩ ምላሾችን አይታችኋል። እንግዲህ ከዛሬው ዝግጅት ጋር አብረናችሁ የቆየነው እኔ ለሊሳ መገርሳና የካሜራ ባለሙያ ፍራውል አብርሃም ጋር በመሆን ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።
ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ። ተኳርፈን።